ነገር ውስጥ ገብቶ አሁንም ብትመጣ እቀበላታለሁ የሚል አይነት እያደረገ ያለው ነገር already አሁን ከሌላ ሰው ጋር ሌላ ታሪክ ውስጥ ገብቷል አይደለም። ስለዚህ እንደዚህ አይነት ነገር ውስጥ ገብቶ አሁንም ብትመጣ እቀበላታለሁ የሚል አይነት እሳቤ እኔ ይህንን አልቀበለውም፣ በፍጹም accept አላድርገውም። እራሱን ነፃ ለማውጣት እኮ ምንም ነገር ሊያደርግ ይችላል። ነገር ግን በተግባሩ ደግሞ የሚያሳየው ነገር ሌላ ነው። የሚያወራው ሌላ፣ የሚተገብረው ሌላ። የሰው ልጅ የሚያወራውና የሚተገብረው አንድ አይነት ካልሆነ ምንም ይሄ ማስመሰል እኮ ነው አይደል እንዴ? ለምን በዚህ ልክ እንወሻሻለን? ሲቀጥል ደግሞ ይሄ ነገር እኔ ህይወት ውስጥ ብቻ አይደለም happen የሆነው፣ ማንም ህይወት ውስጥ ሊፈጠር የሚችል ነገር ነው። ባለትዳሮች maybe ሊኖሩ ይችላሉ። አዎ ተጋብተው፣ ይቅርታ አድርግልኝና ዜድዬ፣ ይህንን ነገር እኔ ሳላደርገው ቀርቼ ቢሆን ይጸጽተኝ ነበር። ሳላደርገው ቀርቼ አይደለም፣ ችግሩ በምን አይነት መንገድ መፈታት እንዳለበት ሳላወራው ቀርቼ አይደለም፣ ምን አይነት ችግር እንዳለም ሳልናገር ቀርቼ አይደለም። ገባ? ሲቀጥል ደግሞ I know ትዳር ውስጥ ችግር ይኖራል። ግን ደግሞ በተመሳሳይ ጊዜ ተመሳሳይ ችግር ውስጥ እንዴት ይፈጠራል? ተመሳሳይ ችግር ይፈጠራል። ሲቀጥል ደግሞ
አዎ፣ ግን ሩቴ አንድ ነገር ደግሞ አስቢ። አሁን አብርሽ ህይወት ላይ ልጅ እያየን ነው። ቅድም እንዳልሽው ሌላ ሴቶች ምናምን ህይወቱ ላይ ማምጣት ምናምን አለ ቪዲዮዎች ላይ የምናየው፣ እሱ እኮ ሀቅ ነው። ግን እኔ ደግሞ እሱ ይኸውልሽ አሁን ሩቴ እኔ ልልሽ የፈለግኩት ምንድን ነው፣ እነዚህ ነገሮች ክፍተቱን ቶሎ ካልደፈን ነው ያንን ክፍተት ደግሞ እንደ ችግር የምንለውን ነገር አንስተን ማውራት መግባባት ካልቻለን እነዚህ ነገሮች ይቀጥላሉ።
እኮ ነገም እኮ ይቀጥላል ነው።
ያ ነገር እንዳይቀጥል ደግሞ ማውራት ነው መፍትሄው። እሺ በይኝና እሺ በይኝ ሩታ ወደ ቤት እንሂድ።
አልተረዳኸኝም። ገባ? ማንም ይሄንን ነገር ሊረዳው ያልቻለው ነገር ቢኖር ይሄ ነው። በቃ ሁሉም ማለት የሚያወራው እንደዛ ነው። ገባ እንዴ? ትላንትና በሱ ህይወት ውስጥ ስንት ነገር አልፏል። ስንት ነገር ነው በሱ ህይወት ውስጥ ስንት ሴቶች ነው የመጡት። መቁጠር አይጠበቅብኝም አይደል እንዴ? እነዛ ነገሮች እንዲያስቆሙ እኮ ወይ እንዲያስቆማቸው እነዛ ነገሮች ገደብ እንዲኖራቸው በጣም ብዙ ጊዜ ተነጋግረናል። ችግሩን ጠፍቶን አይደለም፣ አተነው አይደለም። ግን ችግሩን ለመቅረፍ እሱ ፍላጎት ከሌለውስ? ዛሬም እየደገመው እኮ ነው አይደል?
ለእኔ ደግሞ ያለኝ እኮ
ለምንድን ነው እኔ ለአንተ የሚልህማ ሊያሳምን ሰው ሊያሳምን እኮ ሊያወራ ይችላል። ይሄ ልጅ ራሱን ነፃ ለማውጣት እኮ ምንም ነገር ሊያደርግ ይችላል። ነገር ግን በተግባሩ ደግሞ የሚያሳየው ነገር ሌላ ነው። የሚያወራው ሌላ፣ የሚተገብረው ሌላ። የሰው ልጅ የሚያወራውና የሚተገብረው አንድ አይነት
አንቹ ታመጪው አንቹ ታሮጪው አለ። እኔ በጣም ነው የምትገርምኝ ግን ሩታ ማለት ነው በጣም ትገርምኛለሽ። የምር ከምር አሁን ላይ ምንም የሆነ አላደ የትዕቢት ስሜት መሰለኝ እየተሰማሽ ያለው እንጂ አንቺ ብትፈልጊ ኖሮ ስንት ሽማግሌ አባቱን እንኳን ማክበር ነበረብሽ። አባቱን ቃል ይሄ ልጅ የኔ አይደለም ሲልሽ ወደው ነበረ ቤት ተመከራየት በብር ገዝተውሽ ነው አስፈራርተውሽ ነው ከማለት ሻንጣሽን ይዘሽ ወደ ቤትሽ መመለስ ነበረብሽ። እኔ እንደ እውነት ከሆነ ለእውነት ነው የምቆመው። እኔ አብረሽ ጥፋት አለበት አለልም። ሰው ነው፣ ታዋቂ ነው፣ እናገኘ ሲያሉት ይገናኛሉ። በእርግጥ የሚሆኑት ነገር የሚያደርጉት ነገር በጣም ይደብራል። ግን ደግሞ አንቺ ለዚህ ልክ በቃ ወደ ቤት ተመልሻለሁ። ገና እኮ በሆድሽ ልጅ ይዘሻል። ትዳርሽን ለማዳን ከፈለግሽ እስከ ጥግ ድረስ መሄድ አለብሽ። በእርግጥ አሁን ላይ የሚሰማሽ ስሜት ሊኖር ይችላል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሃን ቻናል ቤተሰብ እንዴት እንዴት አላችሁ? ነው ያለው። እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዙ ትርፍ ይበል እያልኩኝ ዛሬም እንግዲህ ሩታ የሰጠችው መልስ እኔ በጣም ነው የተናደርኩበት። እኔ ለሽማግሌ ማትመች ናት። የምሬን ነው የምላችሁ። አንድ ሰው ለሽማግሌ ካልተመቸ እሷ እንዳለች እንደፈለገች ከሆነ በጣም ነው እኔ የምትገርመኝ ነገር ማለት ነው። ምክንያቱም እሱ እውነተኛ ትክክለኛ ሰው ስለሆነ እውነቱን እያጠራ ከሆነ የሚያደርጋቸው ድርጊቶችና የሚያረጋቸው ድርጊትና ሌላ ይሄ ሌላ ነው። ቤቷ መግባት ትችላለች፣ የሚያረጋቸው ድርጊት ግን ሌላ ነው እያለች ነው። እሱ ምንም ከማድረጉ በፊት ለምኖሻል፣ አስጠንቅቆሻል። ይሄንን መካድ የለብሽም። ሌላው ደግሞ ሲቀጥል አንቺ ባለፈው ያረግሽው ስህተት ነው ዛሬ ላይ እንግዲህ የአብርሽ ጓደኛ አቤል እሷ በባለፈው እኔ ሩታን ከድቻት አላቅም ተንኮልም አድርጌ አላቅም ነው እያለ ያለው። እሷ በዚህ ከሆነ የአንገት ሐብል ተገዝቶላታል፣ ብዙ ነገር አድርጋለች እያለ ነው እሱ አቤል። እውነቱ ይሄ ነው፣ እኔ እሷን ከድቻት አይደለም እያለ ነው። እና እኔ በጣም ግራ የሚያጋባ ነው። በጣም እየተምታታ ነው።
በዛ ላይ ደግሞ የሀገራቸው ልጆች፣ የሰፈራቸው ልጆች አንደኛው በጥይት ልመታ ቤት ድረስ መጡ ብለው አብርሽ ዛሬ እንደዚህ ከሆነ በጣም ብዙ ሰው የእነሱን ህይወት ለማበላሸት የተነሳው ማለት ነው። ልንገራችሁ፣ ለምሳሌ አሁን ቶፊቅና ሶፊያ ታረቁ። ዛሬ ችግርህ ምንድን ነው? በአንድ አመት ሙሉ አንቺ የተከፋሽብኝ ነገር እኔ የተከፋሁብሽ ነገር ሲባባሉ ምን አለ መሰላችሁ? እኔ የታዘብኩትና የተማርኩትን ልንገራችሁ። ሶፊ እኔ ጋር እየመጡ አብረውን የሚበሉት የሚጠጡ በጣም አሪፍ ጓደኛ ከልብ የምንወዳቸው ጓደኞቻችን የምንላቸው ሰዎች ስለ ቶፊቅ መጥፎነት ቶፊቅን ከሌላ ሴት ጋር እንዳወሩ ነው የሚያወራት። ከዛ ከእሷ አፍ የሚወጣውን ስልካቸውን የሆነ ሌላ ነገር እንትን እንደሚሉ እንትን ብለው በስልክ እየቀዱ ለቶፊቅ፣ ቶፊቅ ደግሞ የሚያወራው ለሶፊ ያደርሱ ነበር። ዛሬ ሲናገሩ እንግዲህ ሰምታችኋል። እና እንደዚህ አይነት ጓደኛ አለ አስባችሁታል። እንግዲህ ሁለቱን ለማለያየት እንግዲህ የቶፊቅና የሶፊውን ጉዳይ ሰው ነው ያለያየችው። ትናንትና ራሱ ሲያስታርቋቸው ጆና መሪና እናንተ በጎናችሁ እናንተን ለማለያየት ብዙ ሰው የእናንተን መራራቅ ይፈልጋል እና እንደዚህ መሆን የለበትም። ለእግዚአብሔር ሰላምታ እንኳን ቢያንስ አሁን ሮመዳን ሲሆን አንቺ ቤትም እሱ ቤትም መምጣት እንፈልጋለን። አንቺ ቤት ስንመጣ እሱ እናጠዋለን፣ እሱ ቤት ስንመጣ እንትን እንላለን። እንደዚህ መሆን የለበትም ብለው ትናንትና በጣም እኔ ያው እንደነገርኳችሁ እኔ እንግዲህ ሶፊንና ቶፊቅን እኔ በደንብ ታስታርቃችኋለሁ ብዬ ሳስብ የነበረው ያተንቤን ነው። የምሬን ነው የምላችሁ። በጣም ጠብቄ ነበር ብዙ ጊዜ ማለት ነው። ለምን መልክ አኳኋናቸው ካቀራረባቸው፣ እሱም ቡታጅራ ሄዱ ብዙ ነገር አድርጓል እሷ ጋር በቃ ከእንትና እንደገባች ከሳውዲ አረቢያ እንደገቡ ሁለቱም። በዛ ላይ እሷ ወሎ ድረስ ሄዳለች። ሀይቅ አዝናንተዋታል። ሀይቅ ድረስ ሄዳ ኮምቦልቻ በቃ ብዙ ቦታ ተዝናንታለች። ያው ብዙም ሀገሩም ሰላም አልነበረም በዛን ጊዜ ያተንቤ ማለት ነው። ግን እንደዛ ሆኖ እኔ የምሬ ነው የምላችሁ እሷ ታስታረቃችኋለች ብዙ ጊዜ ጠብቄያለሁ። ግን ወፍ የለም ወፍ። እና ምን ልላችሁ ነው፣ አንድ ነገር ማሰብ ያለባችሁ በጣም በቃ የሆነ የቅርብ ሰው የራሴ ነው የምትሉት ሰው የራሴ ነው ያልጠበቃችሁ ሰው ምንም የማታስቡ ሰው በአፉ አብሯችሁ እየበላ እየፈተፈተ ለእናንተ መጥፎ ነው የሚያስበው። ገባችሁ አይደል? አሁን ለቶፊቅና ለሶፊ መለየት ሰው ነው ገባችሁ ያለያያቸው። እነሱ ይዋደዳሉ። ቶፊቅ የደረሰበትን አይታችኋል። በአመት አገር ቤት ሄዱ። እሷም ያን ያክል አይደለችም፣ ደስተኛ አይደለችም። እውነት ስነግራችሁ ማለት ነው። እና ዛሬ ሲያወሩ እኔ በጣም ነው ግራ የገባኝ። እና ይሄንን የምላችሁ ስለ እነሱ ማውራት ፈልጌ አይደለም። በዙሪያችን ሰው ያለን ሰው የከበበን ይመስለናል፣ ግን የኛ ማደግ የኛ መለወጥ የሚፈልግ የለም። ገባችሁ? የእናንተን እንትን ነው የሚፈልጉት፣ የእናንተን መውደቅ የእናንተን እንትን ነው እያሴሩ ያሉት። ማን ሩቅ ቦታ አትሄዱ፣ እዛው ስራችሁ ያለ ማለት ነው። ስራችሁ ያለ በቃ የማትጠብቁ ሰው እንዳልኳችሁ እንግዲህ ብዙ ሰው ልጠብቁ ትችላላችሁ። የሆነ መጥፎ ተጣልታችሁት የተጣላችሁት ሰው እኮ አንዴ ስለጠላችሁት አይነካችሁም። እውነቴን ነው የምላችሁ። እናንተም ያን ሰው ትጠነቀቁታላችሁ። ግን እዚህ ስራችሁ አብሮ እየበላ እየፈተፈተ የሚያስሄድባችሁ ሰው አትጠነቀቁትም። ፈጣሪ ሲጠብቅ ይጠብቃችሁ እንጂ ማለት ነው። እና ምን ልላችሁ ነው ቤተሰቦቼ፣ አሁንም ሩታ እነ ሮቤልም ሆኑ እነ አቤልም ሆኑ እንግዲህ ዘመዷም እንዳለችው እሷ ተናግራለች። ማንም ሰው ለእሷ ማንም ሰው አይጠቅማትም። የሚጠቅማት በአሁኑ ሰዓት ባሏ። እኔ እርግዝናዋን ራሱ በጭቅጭቅ ስታሳልፈው በጣም ነው ያስጠላኝ። እና ሰው እንኳን እኔ የምሬ ነው የምላችሁ፣ እኔ ለሰው ልክ እንኳን ቢሆን አይደለም ልጁ እንዳልሆነ ካወቅኩ በኋላ ልጁ ነው የሚባል ራሱ ገባለሁ። ለምን ብዙ ወዳጅ ጥላት አለ፣ ልንገራችሁ አይደል? ብዙ ወዳጅ ጥላት አለ እንጂ ለምን አየሁት። አሁን እሷ እርግጠኛ ነኝ እኮ ሩታ ብትመለስ አብርሽ ያችን ልጅ ያገኛት አያገኛትም እንዴ? በእሷ ምክንያት እኮ ነው በዛው እንደወጣች። ይሄ ነገር ልንገራቸው አንድ ነገር ዛሬ አቤ ላይ የተናገረውን ነገር ትክክል ይዤለታለሁ። ሩታ የወጣችው በነፃነት ምክንያት ነው። ነፃነት ስትመጣ ከዛ ቤት ወጣች። ከዛ አንዳንዴ ሩታ ያረግሽውን ግን አትርሽ። የምሬን ነው የምልሽ። አንቺ ገና ይሄ ከሰው ጋር ይሁት ምንም ነገር ሳያረግ ማለት ነው ለምን ታየ ብቻ ብለሽ ማለት ነው። አንቺ እኮ ብዙ ነገር አድርገሻል። ያልሰራውን ድሮ ድሮ የነበረውን ከሱ ጋር አቀናብሮ በፎቶ እንደዚህ ነው ብላ ነፂ ስትመጣ አምነሽ ወጣሽ። አምነሽ ወጥሽ ደግሞ እንደዚህ ነፍሰ ጡር እንኳን ሆነሽ ሌላ ሰው ይዘሽ መጥተሽ አብርሽ በድንጋጤ እቤት ድረስ ይዘሽ ወጥተሽ እኮ ደም ስሩን ተመቶ ሞቶብሽ ቢሆን ኖሮ ፈጣሪ ይበለውና ምንቲ ነበረ። የአንገት ሐብል ሲገዛልሽ እሺ ብለሽ እያረግሽ ዛሬ እሱም የ500,000 ብር እንትን መጥቶ አረገ። በቃ አለቀ። ከፈለግሽ ገብተሽ ትዳርሽን አድኒ። እንደኔ እንደኔ ከምታወሪያቸው ነገሮች ስህተቶችሽ ብዙ ናቸው። እግዚአብሔርን እውነት ለመናገር እውነትን ለመፍረድ ከሆነ ስህተቶችሽ ብዙ ናቸው። ካልፈለግሽው ደግሞ እኮ ጥሩም እኮ የምሬ ነው የምልሽ እንደዚህ ሰበብ እየበዛሽ እሱ ማን ልኮብሻል? ይሄ ነገር ስህተት ነው፣ እኛን ህይወት ሊያበላሹ ነው ብሎ እኮ ትንሽ እህቱ መጥታለች ያገናኘቻችሁ መጀመሪያ ፍቅር ስትጀምሩ ትልቅ እህቱ አባቱ ተቡታጅራ ድረስ መጡ፣ ጓደኞቹ መጡ። ብዙ ሰው እኮ ነው እየገፋሽ ያለሽው። ኢብን ከናነጋገርሽ በእነንትና እያሰደብሽ ማለት ነው። እኔ ድሮ ድሮ የማውቀው ሽማግሌ ሲመጣ ቡና ተፈልቶ በክብር ምን ተብሎ ነው። አንቺ ግን ከእኔ በላይ ማንም የለም ብለሽ ነው የምታስቢው። ትዳር ደግሞ እንደዚህ አይደለም። አትሳሳች። ትዳር እንኳን እንደዚህ ቆነሽለት ተጠንቅቀሽለትን ብዙ ነገር ነው። እኔ አብርሽ ትክክል ነው እያረገ ያለው አሁን እያረገ ያለው ትክክል ነው እያልኩ አይደለም፣ ትክክል አይደለም። እሱም ትክክል አይደለም። ይሄም ስህተት ነው። ልጅቷ ለምን ከበስተጀርባ አንቺ እኮ ብታቂ ኖሮ ማለት ነው ሩታ፣ እኔ በጣም እየተናደድኩብሽ ነው አሁን አሁን ደሜን እያፈላሽ ነው እውነት ለመናገር ማለት ነው። ሩታ አሁን አንቺ ጎበዝ ሴት፣ ለትዳሯ ጠንቃቃ ሴት ብትሆን ምን ታደርጊያለሽ መሰለሽ? አብርሽን እወደዋለሁ፣ የድሮ ፍቅረኛ የነበር ዱባይ ሰርግ ላይ እንደነበራችሁ ይደዋወልን እንጻጻፍ ነበር ብላ ስትመጣ አምነሽ ወጣሽ። ከበስተጀርባ ምን እንዳለ አታውቂም ነፂ። ከነፂ ደግሞ ትንሽ ቆይታ ልጅ ያለው እሷና አብርሽና ሩታ እንዲታረቁ ነፂ ልጅ አላት ከሌላ ብላ መጣች። ያንንም ከአንዱ አንዱ እንትን ስትይ ነበር፣ በዛው ቀረሽ። አሁን ደግሞ ይች ልጅ የአብርሽ ልጅ ነው ብላ መጣች፣ መቅደስ ተብዬዋ ማለት ነው። በቃ ያንንም ነገር እየበላሽ እየፈለፈልሽ መውጣት ነው። አሁን እዚች ልጅ ሌላ ነገር አሲረው ከሆነ ከበስተጀርባ ምን ይዛ እንደመጣች አላውቅም። ስለዚህ አንቺ እውነት ብትወጁ ብታፈቅረው ኖሮ አብርሽን የምርሽ ከውስጥሽ ብታፈቅረው ኖሮ ከበስተጀርባ ምን አለ? ቆይ ነፃነት መጣች፣ እንደዛ በጥብጣን ከሄደች። እቺ መቅደስ ልጅ ይዛ መጣች፣ እንደዛ በጥብጣ ሄደች። ዲኤንኤ ድረስ ሄደ፣ ልጁ የእሱ አይደለም። ስለዚህ አሁንም ሌላ ሴራ እኔና ትዳሬን እንዳጣ ባሌን እንድፈታ የፈለገ ከጀርባችን ምቀኛ አለ። ከጀርባችን እየተገለጸልሽ እኮ ነው። የገዛ ጓደኞቻቸው እኮ ሩታ እንደዚህ ብላ አብረሽ እንደዚህ ሰርቶ ቅብር ጥሶ እያለ እኮ ብዙ ነገር እየተሰራባችሁ ነው። ስለዚህ አንቺ እኔ አንቺን በሆን ነቅቼ ይሄ ሁላ ውሸት ሞልተውሽ ሞልተውሽ ከቤትሽ አፈናቅለው አስወጥቶሽ አሁን ላይ ራሱ የሚደረገው የሚገናኝበት ዋና ቦታ የሚሄድበት ስጦታ የሚሰጣጥበት ምን አለ ከበስተጀርባ ትዳሬ ማዳን አለብኝ ካሁን በኋላ ማንንም መስማት አለብኝ ብዬ እቤት የነበር የምገባው። ግን አንቺ መልሰሻው መልሰሽ ውሃ ቢወቅጡት እምቦጭ ነው የሚባለው። ውሃ ቢወቅጡት እምቦጭ ነሽ አንቺ የምር እንዴ! ይሄን ነገር ትዳሬ ነው፣ ከበስተጀርባው ብዙ ነገር አለ።
ሁሉም ይሄ እንደዚህ አድርጓል እያሉ አብርሽን እያመጡልኝ ነው። አብርሽ እንዲህ አድርጓል እንዲህ አድርጓል እያሉ ነው። ስለዚህም አሁን ይቺ ልጅ ከጀርባዋ የሆነ ነገር ይዛ መታለች። ከህይወቴ ሊያፈናቅሉኝ ነው። ቤተሰቦችን አጥቼ የገነባሁት ህይወቴ ነው፣ ያፈራሁት ህይወቴ ነው፣ እዚህ ያደረስኩት ያቆምኩት አብርሽ ራሱ እምቢ ብሎሽ ፍቅሬን አይረዳኝም ወይ ለምን አይገባውም እያልሽ ሀይሚ ጋ ያለቀሽው ለቅሶ አሁን ላይ ይታየኛል። እሱ ይህን ለምን ያደርጋሉ ብለሽ አንቺ አስተሳሰብ ቢኖርሽ ያን እንደዛ አድርገሽ የገነባሽውን ህይወት ሰዎች የሀገራችሁ ሰዎች ቤታችሁን ሊንዱት መናድ እኮ ጨርሰው ማፍረስ ምንቅርቅር ማድረግ ነው እንጂ የጀመሩት እኮ ተሰንጥቋል። ታውቂያለሽ፣ ተሰንጥቋል። ቤት እንዴት ነው ቤት አሁን የሆነ ግርፍ አርገሽ ውሃ ሳታጠጪው ሲቀር ይፈነቅ የሆነ ይሰነጠቂል እንደዛ ተሰንጥቋል። የእናንተ ትዳር ማለት ነው። በብዙ ቦታ የተሰነጠቀው በሚሊየን ማለት ነው። ብዙ ሰው so አንቺ ያን ስንጥቅ መድፈን ነበረብሽ። ውሃ እያጠጣሽ መድፈን ነበረብሽ። ውሃ ባገኘው ነው የሚወርደው። አንድ ነገር ልንገርሽ፣ ውሃ አሁን ቦታ አይመርጥም፣ በተመቸው ቦታ ነው የሚሄደው። ስለዚህ ያ ውሃ በተመቸው ቦታ እንዳይሄድ ሌላ ነገር እንዳያጠፋብሽ ቦዩን ውሃ አሁን ሌላ ቦታ እንዳያጠፋ የክረምት ውሃ ቦይ ተቀዶ በአንድ በኩል እንዲሄድ ይደረጋል። So አንቺም የሌላውን በአንድ በኩል ጣል አድርገሽ ትዳርሽን መጥተሽ ገደብ የሆነ ቦይ ብትሰሪለት ብትገድቢው ውሃ ራሱ እኮ ፈሶ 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 እኮ ማለት ነው። ካልገደብ ነው ካልተጠነቀቅንለት ያልቃል። ጥንቃቄ ያስፈልጋል። So ለትዳርሽ አንቺ ለትዳርሽ የምሬ ነው አልተጠነቀቅሽለትም። ብዙ ሰው መጥቶ እየቀደው ነው ውሃችሁን ማለት ነው። አሁን ለምሳሌ መስኖ ለመዝራት እንዴት ልበልሽ፣ መስኖ ለመዝራት አንድ ሰው የራሱ ውሃ እንዲቆጥርለት ውሃ እንትን ያም መጥቶ የሚቀደው ከሆነ ያልቃል፣ ካልተጠነቀቅኩለት ማለት ነው። So ለትዳርሽም ካልተጠነቀቅሽለት ሩታ እንደዚህ ናት፣ አብርሽ እንደዚህ ነው፣ እሱ እንደዚህ ነው እያሉ ነገ ጠዋት መጥቶ ማንም ገብቶ ነው የሚያፈርሰው። ለምን አንቺ ነሽ ቦዩን እየቀደርሽ ውሃውንም እንዲቀዱ የፈቀድሽላቸው ራስሽ ነሽ ብዬ ነው የማስበው እኔ። So የሚገባው ይገባዋል። አንቺ ውሃ ቢወቅጡትም ወጭ ነሽ መልሰሽ ነሽ አድረሽ ትሻሻያለሽ ስንልሽ ያው ነሽ። ግን ይሄ ትዳር ከፈረሰ ሩታ ሰላ ብዙሀን ምናምን ትሉኛላችሁ። ሩታ በጣም ነው የምንለድመው። ደግሞ በእንደዚህ አይነቷ የድሮዋ ሩታ የለችም። በእንደዚህ አይነት እኔ እርግዝና ያቀያየራት አይደለም። በእንደዚህ አይነት ግን ከሌላም ሰው ጋር ብታገባ አብረሽ ያልቻላትን ሌላ ሰው አይችላትም። እውነቱን ስነግራችሁ እኔ እሷ ጥላቻ ኖሮብኝ አይደለም። በጣም ነው የምወዳት፣ በጣም ነው የማከብራት። ግን ከእውነት ጋር መቆም አለብኝ። ይሄ ነገር ትክክል አይደለም ብላ ባሏን ማዳን የነበረባት እሷ ናት። So አድራ አዲስ አድራ አዲስ አድራ አዲስ፣ ኧረ ያስጠላል። እና ውድ ቤተሰቦች የዛሬ ቪዲዮ ይህን ይመስላል። ቤታችሁን ማዳን ያለባችሁ እንዴ! ደግሞ እኮ ብዙ ግልጥልጥልጥ ያለ ነገር እኮ ነው። ግልጥልጥ ያለ በቃ የሚታይ ነገር እኮ ነው። የሚዳሰስም እኮ አይደለም፣ የሚታይ ነገር ነው። ባይን እኮ ባይን በጆሮ የሚሰማ የሚታይ ነገር ነው። እና ውድ ቤተሰቦቼ የሚታይን ነገር እናንተ ለትዳራችሁ ወቁበት ነው ምለው። ሀገራችን ኢትዮጵያ ሰላም ያደርግልን። እወዳችኋለሁ።